ብዙዎቻችን የማናውቃት በድንቅ አፈጣጠሯ እንዲሁም በአጸናነሷ ልዩ ሆና ተፈጥራለች የምታሰኝ በአስደናቂ ምስጢራት የተሞላች ከርከቤዴል ወፍ በዚህ ቪዲዮ ትወሳለች። ቪዲዮን እስከ መጨረሻው እዩት። በአድናቆት እጃችሁን አፋችሁ ላይ እንደምትጭኑና ብዙ እንደምትማሩ እግዚአብሔርንም አቤት ያንተ ሥራ እንደምትሉ በልበ ሙሉነት መናገር እችላለሁ። ቪዲዮን አይታችሁት እንደ ቃሌ ካገኛችሁት የዩቲዩብ ቻናሌን subscribe እንደምታደርጉና ቪዲዮ ብዙ ሰዎች ጋር እንዲደርስ like እንደምታደርጉ ተስፋ አደርጋለሁ። እግዚአብሔር በዕለተ ሐሙስ ከፈጠራቸው በክንፋቸው ከሚበሩ አዕዋፍ መካከል ከርከቤዴል የምትባል ወፍ አለች። ይህቺ ከርከቤዴል ወፍ ስትጸንስ በመጀመሪያው ወር፣ በሦስተኛው ወር፣ በስድስተኛው ወር ትጸንሳለች። ይህም የመጀመሪያው ወር የዘመነ አበው፣ ሦስተኛው ወር የዘመነ ኦሪት፣ ስድስተኛው ወር የዘመነ ወንጌል ምሳሌ ነው። ከርከቤዴል ስትጸንስ ከወንድ ዘር አትጸንስም። ከባህር ወጥታ ሦስት ማዕረግ ከፍ ብላ በፀሐይ ትመታለች። ገላዋን ሲሞቃት ረባ ወርዳ ከጥልቅ ባህር ትገባለች። ያን ጊዜም ከባህር በጠለቀችበት ቅጽበት ከፀሐይ ጸዳል ከውሃ ጠል ተከፍሎ በማኅፀኗ ይጸነሳል። ከርከቤዴል ንጽሕት እምአዕዋፍ ከአዕዋፍ ሁሉ የነጻች ትባላለች። ስትጸንስ በግራ ማኅፀኗ በመጀመሪያ 3 አዕዋፍ ታስገኛለች። ቀጥላ 5 አዕዋፍ ታስገኛለች። ከዚያም ቀጥላ 15 አዕዋፍ ታስገኛለች። በመቀጠልም 46 አዕዋፍ ታስገኛለች። ከዚያም ቀጥላ 72 አዕዋፍ ታስገኛለች። እነዚህ አዕዋፍ ለ40 ቀናት በእግራቸው ሲሽከረከሩ ኖረው ከ40 ቀን በኋላ በክንፋቸው እየበረሩ ይሄዳሉ። ዳግመኛም በቀኝ ማኅፀኗ በመጀመሪያ 12 ዕንቁዎችን ታስገኛለች። ቀጥላ 35 ዕንቁዎችን ታስገኛለች። ቀጥላ 72 ዕንቁዎችን ታስገኛለች። በመጨረሻም ክቡር ዕንቁን ታስገኛለች። ይህንንም ዕንቁ ዓሣ ተቀብሎ ይውጠዋል። የዚህም ዕንቁ ብርሃን የዓሣውን ገላና የባህሩን ጥልቅ ሰንጥቆ ወጥቶ ከባህር ዳርቻ ላሉ ሰዎች ይታያቸዋል። ከዚህ በኋላ የባህር ጠቢባን ብርሃን የማይከለክል ውሃ የማያስገባ ልብስ ለብሰው በመግባት ዓሣውን በቀስት ነድፈው ገድለው ዕንቁን በማውጣት ለነጋዴ ይሸጡታል። አንድም ዓሣ ምግብ ለመፈለግ ወደ ባህር ዳርቻ ይወጣል። ሰዎችም በቀኝና በግራ ጎጆ ሰርተው ይጠብቁታል። ዓሣው ምግቡን ሲፈልግ በቀስት ነድፈው ገድለው ዕንቁን በማውጣት ለነጋዴ ይሸጡታል። ይኸውም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግሥት ይደርሳል። የዚህም ምሳሌ ይህ ነው። ግራ ማኅፀኗ የዘመነ ኦሪት አምሳል ነው። ግራ ደካማ ነው። እንደዚህም ሁሉ በኦሪት ድካመ ነፍስ እንጂ ኃይለ ነፍስ አልነበረም። በግራ ማኅፀኗ 3 አዕዋፍ ማስገኘቷ የአምስቱ መጻሕፍተ ሙሴ አምሳል ናቸው። ቀጥላ 15 አዕዋፍ ማስገኘቷ የ15ቱ ነቢያት አምሳል ናቸው። በመቀጠል 46 አዕዋፍ ማስገኘቷ የ46ቱ ብሉያት መጻሕፍት አምሳል ናቸው። ቀጥላ 72 አዕዋፍ ማስገኘቷ የ72ቱ ሊቃውንት አምሳል ናቸው። እነዚህ እስከ 40 ቀን ድረስ በእግራቸው ሲሽከረከሩ ኖረው ከ40 ቀን በኋላ በክንፋቸው እየበረሩ መሄዳቸው መጽሐፍተ ብሉያት በዘመነ ኦሪት ሥጋዊ ሆነው ሲነገሩ ኖረው በዘመነ ወንጌል ግን መንፈሳዊ ሆነው ሲነገሩ ሲተረጎሙ የመኖራቸው አምሳል ነው። ዳግመኛም ቀኝ ማኅፀኗ የዘመነ ወንጌል አምሳል ነው። ቀኝ ኃይለኛ ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢይዝ ያጠብቃል። እንደዚሁም ሁሉ በዘመነ ወንጌል ኃይለ ነፍስ እንጂ ድካመ ነፍስ የለም። ዳግመኛም ከቀኝ ማኅፀኗ በመጀመሪያ 12 ዕንቁዎች ማስገኘቷ የ12ቱ ሐዋርያት አምሳል ናቸው። በመቀጠል 35 ዕንቁዎችን ማስገኘቷ የ35ቱ መጻሕፍተ ሐዲሳት አምሳል ናቸው። ከዚህ በመቀጠል 72 ዕንቁዎችን ማስገኘቷ የ72ቱ አርድእት አምሳል ናቸው። በመጨረሻም አንድ ክቡር ዕንቁ ማስገኘቷ ይህ ክቡር ዕንቁ የጌታችን የኢየሱስ ክርስቶስ አምሳል ነው። ያንንም ክቡር ዕንቁ የዋጠው ዓሣ የ8000 ማኅበረ እስጢፋኖስ አምሳል ነው። ይህንንም ዓሣ በጦር ነድፈው የገደሉት የባሕር ጠቢባን የደቀ መዛሙርቶች አምሳል ናቸው። ብልሆች ደቀ መዛሙርት የመምህራቸውን ልቡና በፍቅርና በትሕትና እየነደፉ ሲማሩ ሲያስተምሩ ይኖራሉና። ይህንንም ክቡር ዕንቁ ከባሕር ጠቢባን የገዙ ነጋዴዎች ከሐዋርያት የተማሩትን ትምህርት መምህራን እያበዙ ሲያስተምሩ የመኖራቸው አምሳል ነው። ይህም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግሥት መድረሱ መምህራን ሲያስተምሩ ደቀ መዛሙርት ደግሞ ሲማሩ እስከ ዕለተ ምጽአት የመድረሳቸው አምሳል ነው። ከርከቤዴል ወፍ የእግዝእትነ ማርያም አምሳል ናት። ከርከቤዴል ንጽሕት እምአዕዋፍ፣ ከአዕዋፍ ሁሉ የነጻች እንደሆነች ቅድስት ድንግል ማርያምም ንጽሕት እምልማደ አንስት ትባላለች። ከርከቤዴል ያለ ዘር እንደጸነሰች እግዝእትነ ማርያምም ያለ ዘር አምላክን ጸንሳለች። ከርከቤዴል ከፍ ብላ ሦስት ማዕረግ ለፀሐይ እንደተመታች እግዝእትነ ማርያምም ሦስት ማዕረገ ትውልድን አልፋ በአራተኛው ማዕረገ ትውልድ አምላክን አስገኝታለች። ክቡር ዕንቁ የመለኮት አምሳል ነው። ዓሣው የትስብእት ሰው የመሆኑ አምሳል ነው። ዓሣውን በቀስት ነድፈው የገደሉት ጠቢባን የአይሁድ አምሳል ናቸው። እንደዚህም ሁሉ አይሁድ ከሥጋ ጋር የተዋሃደውን መለኮት ሰቅለው ወግተው ገድለውታልና። ይኸውም ክቡር ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግሥት መድረሱ መለኮት የተዋሃደውን ነፍስ የተለየውን የኢየሱስ ክርስቶስን ሥጋና ደም እየበሉና እየጠጡ የሚኖሩ ምዕመናን አምሳል ነው። የዚህች ድንቅ ወፍ ታሪክ የሚገኘው ቅዱስ ኤጲፋኒዎስ በጻፈው በመጽሐፈ አክሲማሮስ ሲሆን መጽሐፉ በስድስቱ ዕለታት ስለተፈጠሩ ፍጥረታት ጠለቅ ያለ እውቀት የሚሰጥ በመሆኑ እንድታነቡት እየጋበዝኩ መውጫዬን በዚህ መጽሐፍ ላድርግ። የፍጥረታት ባለቤት እግዚአብሔር አምላክ ጠቢበ ጠቢባን ነው። ጠቢባን ነን የሚሉ ሁሉ ብዙ ቢፈላሰፉ ከተፈጠረው ነገር ነው። ጠቢበ ጠቢባን እግዚአብሔር ግን እምኀበ አልቦ ሀበቦ ነው ማለት ከሌሉበት ወደሚኖሩበት እነዚህን አራቱን ባህሪያት መሬት፣ ውሃ፣ እሳትና ነፋስ አምጥቶ በሰማይም ሆነ በምድር የሚኖሩትን ሌሎች ፍጥረታት የፈጠረው። ጠቢባን ነን ፈላስፋ ነን የሚሉ ሁሉ እነዚህን ስነ ፍጥረቶች በመመርመር ነው። ይህም ችሎታቸው በአንዱ አምላክ በእግዚአብሔር አምሳል ተፈጥሯልና ነው። ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ በምዕራፍ 1 ቁጥር 21 ወዘኢያስተርኢ እግዚአብሔር እምቅድመ ዓለም ይትአወቅ በፍጥረቱ፣ ረቂቁ እግዚአብሔር የሚታየውና የሚታወቀው በፈጠረው ፍጥረት ነው እንዲል ከላይ ከታች በአራቱ ማዕዘን ሁሉ የተፈጠሩ ፍጥረታትን ስንመለከት የሁሉ ፈጣሪ የሆነውን እግዚአብሔርን እናየዋለን፣ አይተንም እናውቀዋለን፣ አውቀንም እናደንቀዋለን፣ አድንቀንም አዲስ ምስጋና ለስሙ እናቀርባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።